ምንድን ነው ከእኔ የምትፈልጊው?
እኮ ተረጋጋኝ ነው አውራኝ።
ልቀቂኝ።
እሺ ና እናውራ ጆሲ።
አይደረግም እንደዚህ በቃ በጣም መቅዲ አሟታል ብለሽኝ ነዋ እዚህ ድረስ የመጣሁት እኮ። የት አለች? ካሜራውን ዝቅ አድርገው።
አንተ ጆሲ፣ ጆሲ።
እኔማ ወድጄሽ እጄን ሰጥቻለሁ። ማፍቀር ዝቅ ማለት ነው።
ሰላም የጆሲ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ዛሬ በጆሲ ቤት መጥቻለሁ፣ እሱ ሳያውቅ ማለት ነው። ካሜራማኑንም በስንት መከራ ጨቅጭቄው ለምኜው ዛሬ ያመጣሁት እና በጣም አመሰግናለሁ by the way ስለመጣክ ስለተባበርከኝ። So ዛሬ ምን መሰላችሁ? ዛሬ ጆሲን በባለፈው ቪዲዮ ማለት ጸጥ ያለ ቦታ ይመቸኛል ምናምን ብሎኝ ነበር እና መቅድዬ ደግሞ ወስዶ አታውቅም እና ዛሬ እኔ ልውሰደው ብዬ ነው እና እስቲ እሱን የሚያስደስተው ነገር ላርግ ብዬ ነው እና ላስደስተው እና እንዲመጣልኝ ብዬ ነበር ያሰብኩት። So የሚመጣልኝም አይመስለኝም፣ ማለት አሁን ብደውልለት አይመጣም። በእርግጥ ግን ምን አሰብኩ መሰላችሁ? መቅድዬን አሟታል እና ቶሎ ናልኝ ምናምን ብሎ የሚመጣ ይመስለኛል ደንግጦም ቢሆን እና ይመጣል ደግሞ በእርግጥ። እና ደግሞ ይሄን መጥፎ ሀሳብ ያሰብኩት ማለት ያው ልትቀየሙኝም ትችላላችሁ፣ ልትናደዱብኝ ትችላላችሁ። ግን ምን ላድርግ፣ አማራጭ አጣው። ምን ማድረግ አለብኝ? በዚህ መንገድ ብቻ ነው ሊመጣልኝ የሚችለው እና ያው መቅድዬንም ያው ወዳታለሁ፣ ጓደኛዬ ነች፣ የስንት ዓመት ጓደኛዬ ነች አውቃለሁ። So ግን ምን ላድርግ እና ያው አማራጭ ሳጣ ነው። ብቻ እስቲ ዛሬ እንደውለታለን ይመጣል። እና አሁን ብደውልለት አይመጣልኝም፣ እንደማይመጣ አውቃለሁ። ግን በዚህ ብጠቀም ደግሞ ይመጣልኛል በሚለው በሀሳብ ነው መቅድዬ። እና በጣም ይቅርታ sorry፣ እሺ የኔ ውድ፣ ማለት አንቺን ማስከፋት ፈልጌ አይደለም፣ ግን ያው በአንቺ መንገድ ብቻ ነው ሊመጣልኝ የሚችለው ብዬ አስቤ ነው። እና በጣም sorry እሺ። ይህን ቪዲዮ ስታይ ያው ልትቀየሚኝ ትችያለሽ። ያው ያላንቺ ፍቃድ ማለት ያው እኔ እንጃ፣ በእርግጥ ትቀየሚኛለሽ፣ ግን በጣም ይቅርታ እሺ፣ ተረጂኝ። አዎ ማለት ያው ፍላጎቴ እሱን ለማግኘት ብቻ ስለሆነ ነው። እሱን ለማግኘት ያህል ብቻ ነው ይህን ሁሉ ማረገው እና ይቅርበኝ ይቅርበኝ እንዳይደብርሽ። ሰዓቱም አሁን ትንሽ መሸትሸት ስላለ እና ያው አየሩም ደስ ይላል እና እንደውልለታለን እስቲ የሚለውን ነገር እናያለን። Hello።
Hello።
ጆሲ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለው ሰላም ነው።
አለን አለን።
አለን። ሀኒ ነኝ። አወከኝ?
አይ አላወኩሽም።
ሀኒ የመቅዲ ጓደኛ።
ኦ እንዴት ነሽ?
ሰላም ነው።
አለ እግዚአብሔር ይመስገን።
አለሁልህ። ጆሲ የሆነ ነገር ተፈጥሯል። ቶሎ ድረስልኝ በእግዚአብሔር። ከመቅዲ ጋር እዚህ ወደ እንትን ፍሬንድሺፕ አካባቢ እየተዝናናን ነበርና እኔ እንጃ ምን እንደሆነች አላውቅም። በቃ ድንገት አመማት።
የምርሽን ነው?
አዎ የምሬን ነው።
ምን ሆና ነው?
እኔ እንጃ አላውቅም። በቃ እየተጫወትን ነበርና ምን እንደሆነች አላውቅም። ድንገት ወደቀችብኝ።
ኧረ በእግዚአብሔር ስም ሀኒ የምርሽን ነው?
አዎ የምሬን ነው። እንዴ በእሷ ቀልዳለሁ እንደ አንተ ደግሞ ቶሎ ድረስልኝ በእግዚአብሔር ከቻልክ።
በቃ መጣሁ መጣሁ። እሺ በቃ መጣሁ።
እሺ እሺ።
እሺ እሺ። ኧረ በፈጣሪ።
Yes፣ ምን አልኳችሁ ነበር? ይመጣል አላልኳችሁ? ይመጣል። አሁን ለእሷ የማይሆነ ነገር የለም። ለእሷ ስል በጨለማም ቢሆን ይመጣል እና አሁን እየመጣ ነው። እየሮጠም ቢሆን ይመጣል እና አሁን ይመጣል። ያው ሀሳባችን ተሳክቷል ማለት ነው። በዚህ ካልሆነ በስተቀር አይሳካልንም guys። እና ሲመጣ ደግሞ ቆንጆ ጊዜ የምናሳልፍ ይሆናል። ሁላችሁም ተከታተሉን።
ፍቅርማ ቤት ጓዴ የትዳር የልቤ ሰው ያንተን እንጃ በኔ ስበብ ስታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ያደላል ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው ርቀህ አይመልሁም።
እኔ እንጃ አላቅም። ብቻ እሱን ሳወራው ስደውልለት ብቻ ሰውነቴ ይንቀጠቀጣል። ለምንድነው አላቅም guys። ያው ያው ስለምወደው ነው መሰለኝ፣ ብቻ አላውቅም። ብቻ ኦ ደወለ። ወይኔ ጉዴ፣ ወይኔ። Hello፣ ወይ።
ደርሻለሁ። ምኑ ጋር ናችሁ?
ምኑ ጋር ነን መሰለኝ፣ የሆነ ቤቱ ጋር ነህ አንተ?
እኔ በሩ ጋር ነው ያሉት።
በቃ በበሩ በኩል ወደ ታች ነው ታገኘናለህ። አዎ። እሺ። Yes፣ መጣ መጣ። ወይኔ ልቤ ድው ድው እያለ ነው። መጣ መጣ መጣ፣ guys፣ መጣ መጣ። እዚህ ነኝ ጆክስ።
ምን ትሰራለህ አንተ እዚህ? መቅዲ የት አለች? አንተ ምን ትሰራለህ? ቆይ
ቆይ እሱን አትናገረው። ማለት እኔ ነኝ ያመጣሁት እሱን።
መቅዲ የት አለች?
መቅዲ አለች። ተረጋጋ አንተ። አለች መቅዲ፣ ደህና ነች፣ ደህና ነች መቅዲ እዚህ ነች። እሱን አትናገረው።
እኮ የት ናት?
እኮ እዚሁ ነች መቅዲ።
ካሜራውን ዝቅ አድርገው።
አንተ ጆሲ፣ ጆሲ፣ አንተ በቃ ተረጋጋ። አንተ መጀመሪያ
No እንዴ ስራ ትቼ እኮ ነው የመጣሁት። ምን ሆነሽ
እኮ ተረጋጋና እነግርሃለሁ የት እንዳለች።
እኮ እኔ በእግዚአብሔር አሳይኝ።
እኮ በቃ ቁጭ እንበልና እነግርሃለሁ። ችግር የለውም።
ኧረ እኔ ቁጭ አይደለም እንዴ፣ እኔ ያሳይኝ እንጂ ማርያም ነኝ። የት ናት?
እኮ እነግርሃለሁ።
ያዥ ቦርሳውን ያዥ።
ናት።
ወይ ስልኳን አልያዝሽውም እንዴ?
እኮ ይዣለሁ እኮ፣ እሷ የሆነ ቦታ ነች አሁን።
የማን ነው ስልኬ?
ይሄ የእኔ ነው።
እሺ እንሂድ ታዲያ።
እኮ ና፣ ችግር የለውም፣ ችግር የለውም። እውነት ደህና ነች አሁን።
እኮ እንሂድ እንዴ። ምን ሆነሽ ነው? ደህና ነች ማለት አልገባኝም።
አውቄ ነው ማለት አንተን ለማናገር ፈልጌ ነው።
አልገባኝም። ምንድን ነው?
በቃ ላናግር ፈልጌ ነው። ላናግር ፈልጌ። እሷ ደህና ነች
ማለት አልገባኝም። በእናትሽ ቀልዱን ተይና እንዴት ናት? በእግዚአብሔር ንገሪኝ።
ና ምንም አልሆነችም። እሷ ደህና ነች። እና ቁጭ ብለን እናውራ።
ምን እንደምናወራው?
በቃ ስለ አንዳንድ ነገር።
እኮ ስለምንድን ነው የምናወራው? መቅዲ የት አለች አሁን?
ቁጭ መቅዲ ደህና ነች።
መቅዲ አሟታል ብለሽኝ ነዋ እዚህ ድረስ የመጣሁት እኮ የት አለች?
እኮ። በቃ አላመማትም። እሷ ደህና ነች፣ ደህና ነች እሷ እኮ። ተረጋጋ አንተ። ምንድን ነው?
ወይኔ ጉዴ ፈላ። ተረጋጋ ትለኛለች እንዴ? የት ናት መቅዲ?
መቅዲ ደህና ነች። ምንም አልሆነችም።
እና ደህና ሆነች ለምን የጠራሽኝ?
እኮ በቃ አንተን ፈልጌ ላወራክ ፈልጌ።
ፈልጌ ማለት ምን ማለት ነው? እና በዚህ መቅዲ ታማለች ራሷን ስታለች ምናምን ብለሽ ነው እንዴ እንትን የምትይኝ? እሺ አሁን መቅዲ የት ናት? እባክሽ ንገሪ በእናትሽ። ስራ ትቼ ነው የመጣሁት።
አታምነኝም እንዴ?
መቅዲ እንዴት በመቅዲ ታሟርቻለሽ አንቺ? እንዴት አሟታል ብለሽ የውሸት ትጠሪኛለሽ?
እሺ ምን ማድረግ አለብኝ? ምን ማድረግ አለብኝ?
በስነ ስርዓት ደውለሽ ና ብትይኝ አልመጣም።
አትመጣም።
ለምን ስራ ካለኝ ነው እንጂ የማልመጣው ለምን አልመጣም?
አውቃለሁ አትመጣም። አትመጣም፣ አውቃለሁ እንደማትመጣ ስለማውቅ ነው። በመቅዲ እኔ ወድጄ ነው እንዴ እሷን እንትን የምለው?
በጣም ይደብራል። ባይዘ ይሄን ቪዲዮ ስታይ ወይም ደግሞ ስታሰምሚያት
እኮ አውቃለሁ ይደብራታል፣ አውቃለሁ ይደብራታል። ግን በቃ እሷንም ይቅርታ ጠይቃታለሁ።
ኧረ በስመ አብ በጣም ነው።
እሺ በቃ በጣም ይቅርታ።
እሺ ልቀቂኝ አሁን።
እሺ ና እናውራ ጆሲ።
አይደረግም እንደዚህ በቃ በጣም።
እሺ እኮ እኔ እኮ ለማውራት
ምንድን ነው የፈለግሽው? ቆይ ከእኔ አልገባኝም። ምንድን ነው? በቀደም እንደዛ በ prank መስሎኝ እንደዛ አደረጋችሁ። አሁን እሺ ምንድን ነው የምትፈልጊው?
ነው እኔ ምን እንደምፈልገው መሰለህ ጆሲ፣ ከአንተ ጋር በቃ አለ አይደለ? በቃ እኔ እንጃ ምንም ነገር እኮ ካልተመቸህ እኮ ሊቀር ይችላል። ምንም ነገር እኮ ተረጋጋኝ ነው አውራኝ መጀመሪያ።
እኮ ምንድን ነው ከእኔ የምትፈልጊው?
በባለፈው በቃ ጸጥ ያለ ቦታ ይመቸኛል ስላልከኝ ነው።
እና ጸጥ ያለ ቦታ ይመቸኛል ብለሽ መቅዲ አሟታል ብለሽ በዚህ መልኩ ነው እኔ መጥራት ያለብሽ
እኮ። እሺ ምን አማራጭ አለኝ? እሺ ሌላ አማራጭ ነበር?
ምን ማለት ነው? ስንት normal ደውይልኝ እንዴ! Normal ደውለሽልኝ መቼ ነው እምቢ ብዬ የማውቀው? ደውለሽልኝ ታውቂያለሽ?
አላውቅም።
በዚህ
የምትመጣ አይመስለኝም።
ስራ ካለኝ አልመጣም፣ መቼም አልመጣም። ስራ ነው ማለት ነው። አንቺ ግን በዚህ መልኩ መጥራትሽ አስፈላጊ ነው ብዬ አላስብም። እንዴ እንዴት አንቺ በሰው
ይቅርታ፣ እሺ ይቅርታ፣ ይቅርታ። እሺ
አንቺ ታመምሽ ብትባይ ትወጃለሽ እንዴ? ምን ማለት ነው እንደዚህ?
አውቃለሁ ግን እሺ በጣም ይቅርታ።
በጣም በጣም ማለት ከምነግርሽ በላይ የምር እንደዚህ አይደረግም። በቃ በተአምር እንደዚህ። እሺ እኔ አሁን ስራ ትቼ መጣሁኝ። ስራ ግዴታ መጨረስ የነበረብኝ ስራ ነበረ
እኮ። እሺ በጣም ይቅርታ አልኩህ እኮ።
እሺ ምንድን ነው መጣሁ? እሺ ምንድን ነው? እሺ ምንድን ነው
ማለት በቃ just ጓደኛሞች እንድንሆን ነው የምፈልገው። ማለት ምንም ነገር ሊቀር ይችላል እኮ። እሺ አሁን ተረጋጋክ? እሺ በቃ ይቅርታ ይቅርታ አልኩህ እኮ። ከዚህ በላይ አለ?
አውቀሽ እያጠፋሽ እኮ ነው አንቺ፣ ገብቶሻል? አውቀሽ
አውቃለሁ አውቃለሁ፣ ጥፋት እንደሆነ እኮ አውቃለሁ።
ጭራሽ መቅዲን አሟታል
እኮ ጥፋት አውቃለሁ። እሺ አይባልም አውቃለሁ፣ ግን በጣም ይቅርታ አልኩ። ምን አማራጭ አለኝ ታዲያ? ሌላ አማራጭ የለኝም እኮ ጆሲ፣ ተረዳኝ እንጂ።
አይደለም እንዴ ጓደኛ ለመሆን እኮ ይሄን ሁሉ መንገድ መሄድ፣ ይሄን ሁሉ ሩቅ ነገር መሄድ እኮ አያስፈልግም። Just በቃ መቅዲ ለኔ normal ጓደኛዬ ናት አይደለ? አንቺም ለኔ normal ጓደኛዬ መሆን ትችያለሽ። Normal ነገር እኮ ነው እንዴ። ግን በዚህ መልኩ መሆኑ ደግሞ እኔ ለአንቺ ማለት ነው ለአንቺ ያለኝ ፍቅር ሲጀምር የጓደኝነት ራስ ፍቅር እንዲኖረኝ አያደርግም ይሄ ነገር ማለት በጣም ያስጠላል እንጂ normal እኮ ነው።
Okay እሺ፣ ምንም ነገር
Normal ጓደኛ መሆን ምንድን ነው ጉዳቱሽ? እኔ ምን ችግር አለው? ማንም ሰው normal ጓደኛ ቢሆን እኮ ደስ ይለኛል። እሺ አሁን ቆይ ምንድን ነው ከእኔ የምትፈልጊው? አሁን ቆይ ንገሪኝ፣ በስነ ስርዓት ያለው ነገር በግልጽ ንገሪኝ። ከዚህ በኋላ እንደዚህ ብታደርጊኝ ግን
እሺ ካሁን በኋላ ምንም እውነት እሺ እኮ የዛሬን ብቻ ይቅር በለኝ።
የመጨረሻ ነው የምንጣለው። በቃ ዓይንሽና ማየት የማልፈልገው
ካሁን በኋላ አይደገመኝም እና በቃ ምንም ማለት ፍላጎቱ ካልሆነ ምንም ነገር መቅረት ይችላል በቃ እኮ በቃ normal just ጓደኛ እንድንሆን የምፈልገው።
እኮ ይቅር እንደ እኔ ምን አሰበሽ ነበር? ሲጀመርም እኮ እኔ ላንቺ ልሆን የምችለው normal ጓደኛሽ ነው። ገብቶሻል? ለመቅዲ እንደሆንኩት ላንቺ መሆን እችላለሁ ጸባይ ካለሽ። ለመቅዲ ግን እንደዚህ normal ጓደኛ ስራ ትቼ መጥቼ እዚህ ታመመች ሲባል ሩጬ መምጣት የቻልኩት ማለት ነው ጸባይ ስላላት ለእኔ best ጓደኛዬ ስለሆነች ነው። ገብቶሻል አይደለ? ሌላ ነገር ኑሮን አይደለም። እንደሷ አንቺንም ማድረግ እችላለሁ ጸባይ ካለሽ። ግን የአንቺ ጸባይ በጣም ያስጠላል እንደዚህ ከሆነ።
Okay እሺ፣ እስተካከላለሁ።
እንዴት መጣልሽ? ቆይ እንዴት አሰብሽ?
አላውቅም። ምን ላስብ እችላለሁ ታዲያ? ከዚህ ውጪ ሌላ ሀሳብ የለኝማ። ማለት ብደውልልህ አትመጣም ወይ ስራ አለ ስራ ላይ ነኝ ልትለኝ ትችላለህ። ብቻ የሆነ ነገር ነው የምትለኝ። እሺ በጣም ይቅርታ ለሱ ይቅር በለኝ።
ስህተት ነው ባይዘ
አውቃለሁ አውቃለሁ።
ሌላ ቤተሰብ ምን ቢሆን እኮ አስበሽዋል ታሟል ተብሎ ምን ያክል እንደሚደነግጥ።
አዎ እኮ ጥፋት እንደሆነ አውቃለሁ። እሺ በጣም ይቅርታ ይቅር በለኝ።
አይ ችግር የለውም እኔ ይቅርታ አድርጌልሻለሁ። ከዚህ በኋላ ግን እንደዚህ አይነት ነገር ከአንቺ መስማትም ማየትም መደገምም አልፈልግም። ጭራሽ እዚህ መጥተህ የእሷ ተባባሪ ሆነ እኔን አመሰግናለሁ። እንገናኛለን አንተና አይ እሺ፣ አሁን በቃ አመሰግናለሁ። ከዚህ በኋላ ማለት ነው እንደዚህ አይነት ነገር እንዲደገምሽ አልፈልግም። ጸጥ ያለ ቦታ ምናምን እንዳልሽው ደግሞ አመሰግናለሁ፣ መጥቻለሁ። በቃ ችግር የለውም። እሺ
እሺ፣ ትንሽ እናውራ ማለት በቃ ይቅር እንባባል። No normal ነው። እሺ
እኮ ይቅርታ አልኩሽ እኮ ይቅርታ አልኩሽ ነው። ጸባይ ካለሽ ደግሞ ጓደኛ
ከልብ አይደለም ከልብ አይደለም አውቃለሁ፣ ከልብ አይደለም። ይቅርታ አጥፍቻለሁ እና እንደዚህ ማድረግም አልነበረብኝም።
ከተጸጸተ ይቅር ማለት ማንኛውም ሰው ግዴታ አለበት ከኔ ጀምሮ ማለት ነው።
እኮ እንደዚህ ማድረግ አልነበረብኝም።
ይቅር ማለት ትልቅነት ነው። ገብቶሻል እኮ ይቅርታ አድርጌልሻለሁ።
እኮ? እሺ አላረክልኝም።
በቃ
ከልብ
ከልቤ ይቅርታ አድርጌልሻለሁ። በቃ ከዚህ በኋላ ግን እንደዚህ አይነት ነገር እንዳይደገምሽ። ጓደኛ ለመሆን ደግሞ በዚህ ጸባይሽ ትንሽ ይከብዳልና ጸባይሽን አስተካክልሽ ምናምን መሆን እንችላለን። አሁን ግን መሄድ ስላለብኝ መሄድ አለብኝ። እሺ
እና ጥለኝ ልትሄድ ነው?
የምትወጪ ከሆነ አብረን እንውጣ። ነው ትቆያለሽ?
አይ እኔማ እሄዳለሁ
እኮ ግን ሁለተኛ ግን እንደዚህ እንዳታደርጊ።
እሺ አላረግም።
እሺ አሁን በዚህ ነሻ።
አዎ ለማንኛውም ውድ የጆሲ ቤተሰቦች ማለት ያው እንደምታዩት ነው ማለት ጆሲም በጣም ተናዷል። ያው ካሜራማኑ ትንሽ አዎ ባንተ ቤት ነው የመጣሁት። ማለት ይሄ ቪዲዮ ባንተ ነው የሚለቀቀው።
ኧረ እባክህ ጭራሽ እኔን ደብቀህ ነው መመሳጠር
ማለት በቃ አሁን ተረጋጋና ቤተሰቦችም ሰላም በላቸው።
አይ ይመች። ለማንኛውም አይ it's okay እኮ ፈጠርን እኮ ይቅርታ አደረኩልሽ።
በቃ ሰላም ፈጥረን የለም
ጸባይ ካለሽ ደግሞ ጓደኛዬ ትሆኛለሽ አልኩሽ። ግን አንቺ ጸባይ የለሽም በዚህ ሁኔታ ድጋሚ ሁላ። ለማንኛውም ውድ ቤተሰቦቼ በጣም ይቅርታ፣ እኔ ደንግጬ ስለነበር ነው ስራ ነበርኩኝና መቅዲና አሟታል ሲሉኝ እየሮጥኩ ነው የመጣሁት። በጣም ይቅርታ። አንቺ ግን በሰው አይሟረትም። የሆነ ሰው በአንቺ አሟታል ተብሎ ቢያሟርትብሽ ደስ እንደማይልሽ ሁሉ ማንኛውም ሰው እንደዛ መደረግን አይፈልግም። በእርግጥ እኔ እሱን አላውቅም። ለማንኛውም ግን ውድ ቤተሰቦቼ በጣም ይቅርታ፣ ትንሽ ስጮህ ምናምን ካያችሁኝ በጣም ይቅርታ ብያለሁኝ። በተረፈ እንዴት ናችሁ? ሁሉ ሰላም ነው አለሁ፣ እግዚአብሔር ይመስገን። እወዳችኋለሁ። በቃ አሁን ልሄድ ነው ወደ ስራ፣ መጨረስ ስላለብኝ ግዴታ ስራውን ልሄድ ነው። የኔ እናት አንቺ ቀስ ብለሽ ነይ፣ እኔ በቃ ልሄድ ነው። እሺ ቻው።
እና የጆሲ ቤተሰቦች ይሄን ይመስል ነበር። Bye።
ከቆምንበት ቦታ ቆሜ አንቺን አስባለው ቁጭ ብለን ካውጋንበት ቁጭ።